ዛሬ አሪፍ መረጃ ይዤላችሁ መጥቻለሁ። ነፃ የሆነ በትክክል ገንዘብ የሚከፍል አንድ website አስተዋውቃችኋለሁ። ይሄ website ብዙዎች የሚጠቀሙት ነገር ግን ለብዙዎች የማይናገሩት ትክክለኛ የሆነ website ነው። ገንዘብ ይከፍላል፣ ስትሰሩ ይከፍላል። ስለዚህ website እናያለን። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ይሄ ወዬ ቴክ ነው። አዲስ ከሆናችሁ subscribe አድርጉ፣ like በማድረግ ቪዲዮን መመልከትና ማየት ጀምሩ። አመሰግናለሁ። ሰላም፣ እንዴት ናችሁ? የተወደዳችሁ የወዬ ቴክ ቤተሰቦች፣ ይህ አስተማሪና ቁም ነገር አዘል የቴክኖሎጂና የመረጃ ቻናል ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ መረጃው ስናልፍ ወደ website በ Chrome እዚህ ጋር በምትመለከቱት በ Chrome በኩል ወደ website ኡ እንሄዳለን። እዚህ ጋር search bar ኡ ላይ እንሄድና melatop.com ብለን እንጽፋለን። ከዛ በኋላ ይኸው እዚህ ጋር መጀመሪያ ላይ የሚያመጣልን ሜላቶፕ የሚባል ነው። ስለዚህ ወደዛ እንገባለን። ይኸው እየከፈተልን ነው። ስለዚህ ሲያመጣልን እንደዚህ ነው የሚያመጣልን። እዚህ ጋር create new account ብሎ ያመጣል። እዚህ ጋር ደግሞ log in ይለናል። Create new account ብለን እንገባለን። ስለዚህ እንደዚህ ያመጣልናል። እዚህ ጋር full name እናስገባለን፣ ስልክ ቁጥራችን እናስገባለን። እዚህ ጋር ኢሜይል እናስገባለን። እዚህ ጋር ደግሞ password እናስገባለን። ያንን password ደግሞ ደግመን confirm password እንልና ከዛ በኋላ ስር ሄደን እዚህ ጋር create account የሚለውን በመንካት መክፈት እንችላለን። ነገር ግን account ኡ ካለን login በመግባት እዚህ ጋር login እዚህ ጋር በመግባት sign in በማለት እንገባለን። እዚህ ጋር የመጀመሪያ ስለተመዘገብኩ ኢሜይሌን እና password ኤን አስገብቼ እገባለሁ። ስለዚህ sign in እዚህ ጋር እላለሁ። Sign in። እናንተም ከተመዘገባችሁ በኋላ sign in ነው የምትሉት። ይኸውላችሁ ተመልካቾቻችን፣ እንደዚህ ነው የሚከፍትልን። እዚህ ጋር earning ብሎ ያመጣልናል። ስለዚህ ይኸውላችሁ ተመልካቾቻችን፣ የምትሰሩትን በየቀኑ፣ በየሳምንቱና በየወሩ ያገኛችሁትን እንዲሁም ደግሞ አጠቃላይ ያላችሁን ገንዘብ እዚህ ጋር ያሳያችኋል ማለት ነው። አሁን እዚህ ጋር today ብሎ ይህንን ያህል የኢትዮጵያ ብር ይለናል። Yesterday ትላንት ይህንን ያህል የኢትዮጵያ ብር፣ this month Ethiopian ብር እና lifetimes ብሎ ይሄንን ያህል የኢትዮጵያ ገንዘብ አለህ የሚል ያመጣልናል ማለት ነው። በመቀጠል ከስር ስንሄድ ደግሞ payment status ይላል። የክፍያ ሂደቱ ምን አይነት እንደሆነ ይናገራል። እዚህ ጋር የተከፈለ ምን ያህል እንደሆነ ይናገራል። እዚህ ጋር ደግሞ pending payment ወይም ለመከፈል ዝግጁ የሆነ ገንዘብ ምን ያህል እንደሆነ ይናገራል። እዚህ ጋር ደግሞ አሁንም ዝግጁ የሆነው ያልተከፈለው ገንዘብ ምን ያህል እንደሆነና ሊከፈል የተዘጋጀው ምን ያህል እንደሆነ ይናገራል። Status ኡ ደግሞ active መሆኑን የሚናገር ነው። በመቀጠል ይሄኛው ነገር በጣም ብዙ ሰዎች ነው የሚሰሩት። በዛሬው ብቻ ወይም እስካሁኑ ጊዜ ብቻ 51 የኢትዮጵያ ሳንቲ በመጀመሪያ አንደኛ ላይ ሰርቷል ማለት ነው። Rank ሲደረግ እንደዚህ ነው የሚያስቀምጡት rank። ስለዚህ እስከ 10 ባለው አንደኛ ላይ 51 ሳንቲም የኢትዮጵያ ብር ሰርቷል ማለት ነው። እንደዚህ ማየት ትችላላችሁ እያንዳንዱን። በመቀጠል ወደ ታች ስንሄድ ደግሞ ከተለያየ country ዎች ይሰራሉ ይሄኛውን ነገር፣ ከኢትዮጵያ፣ ከዩናይትድ ስቴትስ፣ ከ Kingdom፣ ከጀርመኒ፣ ከካናዳ፣ ከአውስትራሊያ፣ ከሳውዲ አረቢያ እና ከዩናይትድ እና ከሌሎቹም እንደዚህ አይነት ይሄኛውን ስራ ይሰራሉ ማለት ነው። ይሄኛው ስራ ኢትዮጵያውያን ብቻ የሚሰሩት ሳይሆን ሁሉም የሚሰራው ስራ ነው ማለት ነው። እሺ፣ እንደዚህ ከሆነ ስራው ምንድነው የሚለውና የሰራነውን ውስጥ ገንዘብ እንዴት ነው የምናገኘው የሚለውን እንመለከታለን። በመጀመሪያ ስራው ምንድነው የሚለውን እንመለከታለን። ስራው ምንድነው ለማለት ወይም ስራውን ወደዚህ እንገባለን። ሶስት ነጥብ ዋጋ እንሄድና እነካለን። ከዛ በኋላ እዚህ ጋር posts የሚል እናገኛለን። Posts የሚለውን እነካለን። መጣልናል። እንደዚህ ሲያመጣ እዚህ ጋር categories የሚል እናገኛለን። Category ውስጥ እንገባለን። ወደ category ስንገባ እዚህ ጋር የተለያዩ entertainment አለ፣ lifestyle፣ news፣ health፣ sport፣ politics፣ business፣ facts፣ stories እና relationship ያዩ እዚህ ጋር የተዘረዘሩ category ዎች አሉ። እነዚህን category ዎች አንዱን የፈለጋችሁትን መርጣችሁ okay ትላላችሁ። ለማሳየት ያክል እኔ entertainment የሚለው ጋር እገባለሁ። Entertainment፣ ወደ entertainment እንደዚህ ስትገቡ እንደዚህ ቪዲዮዎችን ያመጣላችኋል። ስለዚህ እነዚህን አማርጣችሁ የፈለጋችሁት ጋር ትሄዱና የተለያዩ አስቂኝ የ entertainment መረጃዎች አሉ። የፈለጋችሁት ጋር ትሄዱና እዚህ ጋር አሁን ለምሳሌ እዚህ ጋር ስንመለከት ኮሜዲያን ፍልፍሉ ከአድናቂው የቤት ስጦታ ተበረከተለት የሚል ቪዲዮ ነው። ስለዚህ ይሄኛውን ቪዲዮ እዚህ ጋር copy link የሚል እናገኛለን። Copy link የሚለውን እንነካና ይህንን ኮፒ ያደረግነውን link በቴሌግራም፣ በፌስቡክ፣ ወደ ማህበራዊ ሚዲያዎች share በማድረግ ሰዎች ይሄንን ቪዲዮ በሚመለከቱበት ጊዜ እዚህ ጋር እኛ ጋር ገንዘቡ ይጨምርልናል ማለት ነው። ገንዘብ እናገኛለን ማለት ነው። ስለዚህ share ማድረግ ነው ማለት ነው። ቪዲዮን share በማድረግ ገንዘብ ማግኘት፣ ተመልካች የሚያዩ ሰው ባየ ቁጥር ገንዘብ ማግኘት ነው ማለት ነው። ስለዚህ እዚህ ጋር copy link በማለት copy link ስትሉ እዚህ ጋር copied የሚል ይመጣል ማለት ነው። ስለዚህ ሄዳችሁ በቴሌግራምም ሆነ በፌስቡክ በተለያየ ማህበራዊ ሚዲያ ላይ ምን ማድረግ ነው? Share ማድረግ ነው። ስለዚህ share ስታደርጉ ሰው ሲመለከት የምናገኘው ገንዘብ ያህል ይጨምራል ማለት ነው። እሺ፣ እንደዛ ከሆነ ያገኘነው ሰው ባየ ቁጥር የምናገኘው ገንዘብ የቱ ጋር ነው የሚመዘገበው ከተባለ የምናገኘው ገንዘብ እዚህ ጋር ነው የሚመዘገበው። Today የሚለው ጋር እዚህ ጋር ነው የሚመዘገበው። ስለዚህ ሰው በነካ ቁጥር የምታገኙት ገንዘብ እዚህ ጋር ይመዘገባል። ይሄ ነገር እንደ ነገ ሲሆን ደግሞ እዚህ ጋር lifetime ላይ plus እየሆነ ይሄዳል ማለት ነው። እሺ፣ እንደዚህ ገንዘብ ካገኘን ታዲያ እንዴት ነው የምንቀበለው ገንዘቡን ከተባለ ገንዘብ የምንቀበልበት ሁለት አይነት መንገዶች አሉ። እዚህ ጋር መካከለኛዋ ነገር ጋር እንሄድና okay እንላለን። ከዛም በኋላ እዚህ ጋር የተለያዩ ነገሮች ሲመጡ መሃል ላይ payment setting የሚል አለ። Payment setting እንገባለን። ከዛ በኋላ እዚህ ጋር payment የሚል አለ መሃል። ስለዚህ payment የሚል እንደዚህ ሲያመጣልን እዚህ ጋር payment በምን አይነት መንገድ ነው የሚካሄደው ወይም የ payment setting choose payment method ይለናል። እንዴት ይከፈል ወይም ሊከፈል ትፈልጋለህ የሚል መንገድ ይመጣል። እዚህ ጋር አንደኛው በሞባይል ካርድ አማካኝነት ነው። ሁለተኛው ደግሞ በየኔ ፔ ነው። በየኔ ፔ ነው። የኔ ፔ እንዴት እንደሆነ አሰራሩን በሌላ ቪዲዮ አሳያችኋለሁ። ስለዚህ በሁለቱም አማርጣችሁ ማየት ትችላላችሁ። በካርድ መንገድ የምትፈልጉ ከሆነ በካርድ መንገድ ትሉና ካርድ እንዲሞላላችሁ ማለት ነው። ስለዚህ ካርድ የሚለውን በ mobile card recharge የሚለውን ትነኩና እዚህ ጋር ከስር ስልክ ቁጥር ታስገባላችሁ ማለት ነው። እርግጠኛ መሆን ያለባችሁ ይሄኛው fake ነገር አይደለም። እዚህ ጋር የምትመለከቱት የኢትዮ ቴሌኮም የራሱ የሆነ አርማ አለው። ኢትዮ ቴሌኮም license የሰጠው ነገር ነው ወይም ፈቃድ የሰጠው ነገር ነው። ከኢትዮ ቴሌ ጋር አብረው በተባባሪነት የሚሰራ website ነው። ምንም ተስፋ የሚያስቆርጥና ወይም ልፋት የሚያለፋን ነገር የለም ማለት ነው። በትክክል የሰራነውን ነገር በካርድም ሆነ በዩኒፔ የምንቀበልበት ትክክለኛ የሆነ website ነው። ብዙ ዩቲዩበሮች የሚናገሩት አንድ ነገር አላቸው። በአንድ ቀን ይሄንን ያህል ገንዘብ አገኘው፣ በሳምንት ይሄንን ያህል ገንዘብ አገኘው ብለው ብዙ ነገሮችን ያወራሉ። እነዛ ዩቲዩበሮች የሚናገሩት ለ subscriber እና ለ view የሚናገሩ አሉ። ነገር ግን ትክክለኛውን የሚናገሩ ጥቂቶች ናቸው። ስለዚህ ዛሬ የምናገራችሁ ይሄ website በጣም በትክክል አዋጭ የሆነ፣ ብትሰሩበት የሚያዋጣና ገንዘብ ልታገኙ ትክክለኛ መንገድ የሆነ website ነው። ስለዚህ እዚህ ጋር mobile card recharge ወይም በካርድ መንገድ ይግባልኝ ወይም እንዲገባልኝ እፈልጋለሁ የምንል ከሆነ mobile card recharge እንልና እዚህ ጋር ከስር ስልክ ቁጥራችንን እናስገባለን ማለት ነው። ስለዚህ ስልክ ቁጥራችንን ስናስገባ እዚህ ጋር 09 ብለን እናስገባለን። 09 እንልና እናስገባለን ማለት ነው። እንደዚህ ማስገባት እንችላለን ማለት ነው። ስለዚህ ካስገባን በኋላ save የሚለውን፣ እዚህ ጋር ከስር ያለውን save የሚለውን እንነካና save እናደርጋለን ማለት ነው። ስለዚህ የምናደርገው ወይም የምንሰራው ስራ ይደመር ይደመርና በካርድ መንገድ ይላክልናል ማለት ነው። ስለዚህ በጣም ቀላልና አዋጭ የሆነ ነገር ነው። ምንም ከእናንተ የምትለፉትና የምትደክሙት ነገር የለም። በቀላል መንገድ የምታገኙት ገንዘብ የምታገኙበት መንገድ ነው። ብዙዎቻችሁ ተጠቀሙት፣ ይሄንን ነገር ተጠቀሙት። እንደ ወዬቴክ ቤተሰብ ይሄኛውን ነገር እንድትጠቀሙ እጋብዛችኋለሁ። እስካሁን ቻናሌን subscribe ካላደረጋችሁ subscribe አድርጉ፣ like ም ካላደረጋችሁ like በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናችኋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። ቻው ቻው።